ፓርቲ ነው ብልጽግና።
ይህ ጥያቄ ነው ባጭሩ መመለስ ያለበት። ውሃም ያስጠጣል። ባለመቀበል ነው የተነሳው።
ጥያቄ ግን የኦሮሞን ሕዝብ አይደለም።
No፣ እኔ
Misquote እንዳልደረግ
እሱ ገብቶኝ አልከፈተም ሳይሆን ሰላም እናምጣ የሚል ከሆነ ቀጣዩን ነገር እንዴት እናደርገዋለን ነው አሁን ዋናው ነገር እየተነጋገርንበት ያለ ነው። ያው እንግዲህ ምንድነው ይሄ court አይደለም፣ ፍርድ ቤት አይደለም፣ ፍርድ ቤት አይደለም። በፍጹም ጦርነት መቆም የለበትም። ትግራይ ክልል ውስጥ መግባት አለባችሁ። ከዚህ አንጻር አሁን ለምሳሌ እንደ ማንኛውም ልክ ለምሳሌ ለውጥም አመጣ ገባኝ፣ ለውጥም አላመጣ እሱን ነው እኮ ለውጥ አመጣም አላመጣም፣ አይ በዚህ ጉዳይ ላይ አንደራደርም።
ሁኔታ የተቀመጡ
ስለዚህ ምን ማለት ነው? Already ያለ አለ፣ አንደራደርም ከተባለ ሊሆን የሚችለው ጦርነት ነው የሚሆነው ማለት ነው። የፌዴራል መንግስቱ እኔ ኃላፊነቱን ወስዳለሁ የሚል ከሆነ ያንን ኃላፊነት ይወስዳል ማለት ነው። ወደድንም ጠላንም በወቅቱ የፌዴራል መንግስቱና የአማራ ክልል alliance ነበሩ። Even ጥያቄው በዚህ በኩል መቅረብ ራሱ አልነበረበትም ነበር እኔ ስል የነበረው። አልችልም ካለ በአማራውና በኦሮሞ መካከል ያለው እሰጥ አገባ አሁን ካለውም በላይ ረጅም ርቀት ሳይሄድ እንደ ማንኛውም stakeholders አገራዊ ምክክሩ ላይ ይገባሉ ብዬ ነው ማለት። የህወሓትም እንደዛ ነው የሚሆነው። ሽምግልናው ካልተሳካልን
ተያይዞ የሚሄድ ነገር ነው። አሁን ካነሳኸው አንጻር የኦሮሚያ ክልል ላይ ያለውን ሁኔታም በዛው እንድናየው ነው። በመንግስትና አሁን በኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ሰራዊት ያልከው አሁን ለ national dialogue ኡ ሲባል ወይም ደግሞ ለሀገራዊ ምክክሩ ሲባል በዚህ መልኩ ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ በዛሬው ዕለት አዲስ እንግዳ ይዘን መጥተናል። ከዚህ በፊት በኢትዮ ኒውስ አልተመለከታችኋቸውም፣ ነገር ግን ተደጋጋሚ ስንጋብዛቸው ነበረ። በቀጠሮ እዚህ ደርሷል። ዶክተር ደረጀ ገረፋ ይባላሉ የዛሬ እንግዳችን። በተለያዩ ወቅታዊ ጉዳዮች ላይ አብረውን ይቆያሉ። በማህበረሰብ አንቂነት በስፋት ይታወቁ እንጂ በተለያዩ ተቋማትም እንደዚሁ ይሰራሉ። ከዶክተር ደረጀ ገረፋ ጋር የምናደርገውን ቆይታ እንድትከታተሉ በሌማና እየጋብዛችኋለሁ። በቀጥታ ወደ እንግዳዬ ነው ማመራችሁ። አብራችሁን ቆዩ። ዶክተር ደረጀ ያው ቀደም ብሎ በተስማማነው መሰረት እንዲሁም ደግሞ ከሚዲያም ውጭ በምንነጋገርበት አንተ እያልሁ ነው የምቀጥለው፣ ፍቃድህንም ስላገኘሁኝ ማለት ነው። ይሄ ለተመልካቾች ግልጽ ለማድረግ ያክል
ተስማምቻለሁ።
አመሰግናለሁ። እና ረዘም ካለ ጊዜ በኋላ ተገናኘን። አንድ ጊዜ ቀጠሮ ለመያዝ ሞከርን፣ ሁኔታዎች ሲቀያየሩ ለዛሬ ደርሰዋል። ዛሬ ስለተገናኘን ግን በእጅጉ ነው የማመሰግነው። በወቅቱ እንድንነጋገርበት ፈልገ ነው የነበረው ርዕሰ ጉዳይ አሁንም እንዳለ ነው፣ በኋላ ላይ ያነሳዋለሁ። ግን እንደ መግቢያ አሁን ላይ የድርድር ጉዳይ ብዙ መነጋገሪያ እየሆነ ነው። ድርድር አለ የለም፣ አንዱ ጅምሮች አሉ ይላል፣ ሌላኛው ምንም አልተከናወነም ይላል። ነገር ግን ደግሞ በተደራዳሪ ይሆናሉ ተብሎ ከሚታሰቡ ኃይሎች መካከል ህወሓት ቅድመ ሁኔታዎችን አስቀምጧል እና በዚህ ቅድመ ሁኔታ ላይ ማህበራዊ ሚዲያ ላይ ትዝብትን አካፍለህ ነበር። ከሱ ለምን አንጀምርም? ምንድን ነው እነዛ ቅድመ ሁኔታዎች የሚያመለክቱት?
እንዳልከው እኔ ከመጀመሪያው ጀምሬ የዚህ ማለት ኢትዮጵያኖች መካከል የሚደረገው ግጭት ወይንም ጦርነት እንዳይጀምር ነበር ምኞቴ። ያኔም እንዲሁ ስል ነበረ። ከጀመረም በኋላ ደግሞ እድሎች በተገኙ ቁጥር የማራምደው አቋም ድርድር መካሄድ ጦርነቱ ቆሞ መነጋገር አለባቸው። ያው መጨረሻ ላይ የሚሆነው ነገር ምንም ቢሆን ያለ ንግግር የምትጨርሰው ነገር የለምና ስለዚህ ወደዛ መሄድ አለበት የሚል አቋም ነበር ሳራምድ የነበረው። ስለዚህ አሁን ይሄ ድርድር እየተካሄደ ነው ወይንም ይካሄድ የሚለውን ነገር በጣም የምመኘው ነገር ስለነበረ ይሄን ያህል ትኩረት በማግኘቱ በጣም ደስተኛ ነኝ። እኔ ምናልባትም አንዱ እየተካሄደ ነው ቢልም ሌላኛው ደግሞ ቢያንስ ቢያንስ እየተካሄደ አይደለም ቢልም ሊካሄድ ይችላል የሚል እየቀረበ ስለሆነ በተለይ ከኢትዮጵያ መንግስት በኩል በመሪው በኩል፣ ስለዚህ እነዚህ ነገሮች በእኔ በኩል የሚያበረታቱ ነገሮች ናቸው ማለት ነው። ምንም እንኳን በጣም ብዙ ጥፋት የጠፋ ቢሆንም ዛሬ ላይ እንደዚህ አይነት ነገር መነሳቱ ደስ የሚል ነገር ነው። ከዚህ አንጻር በጣም እንደ ማንኛውም እኔ በየትኛውም አካባቢ በተለይ ደግሞ በጦርነቱ ተጠቂ የሆኑት የአማራ ክልል፣ የአፋር ክልል፣ የትግራይ ክልል በጣም ይገባኛል። ግን እንደ ማንኛውም ኢትዮጵያዊ እዛ አካባቢ ላይ የሚሆነው ነገር በሰላም እንዲያልቅ እንደሚፈልግ ሰው ከመጀመሪያው ጀምሮ እንኳን አሁን ድርድር በሰላም ይለቅ የሚለው ብቻም ሳይሆን እንቅፋት የሚመስሉ ነገሮች ሲኖሩ በጣም ትንሽ irritate ያደርጉኛል። ያንን ማለት ጦርነት ሲጀምር ያው irritated ትሆናለህ። ከዛ በኋላም ደግሞ ሰላም ይመጣል ብለህ በምትፈልግበት ጊዜ እና በጣም ረጅም ርቀት ሄደዋል ተብሎ ሲታሰብ አንዳንድ ነገሮች ሲመጡ ቅር ያሰኙኛል፣ irritated ያሰኙኛል። በነገራችን ላይ ያው ዛሬ በአብዛኛው ከበላይ ጋር ስለምናወራ በዚህ በኩልም ስተች ነበር። እኔ በተለይ ከዚህ ከአማራ አክቲቪስት አንጻርም ስተች ነበር፣ ከፌዴራል መንግስትም። ምን ልል ፈልጌ ነው፣ በአሁኑ ቅድመ ሁኔታዎቹ በህወሓት በኩል የቀረቡት እኔ ያንን ሰላም በፍጥነት እንዲሄድ ያደርጋሉ ብዬ አላሰብኩም። ልክ ለምሳሌ ከዛ በፊት በአማራ አክቲቪስቶች በኩል ወይንም ደግሞ በተለያየ የአማራ ፖለቲከኞች በኩል ሲቀርብ የነበረውን አሁን ደግሞ በዚህ በኩል የቀረቡት አንዳንድ ነገሮች ምቾት ማለት ሰላሙን ያደናቅፋሉ ብዬ ነው ያሰብኩት ማለት ነው።
ወደዚህ ነበረ
ከዚህ አንጻር ነው ቅርብ ጊዜ ያንን ቅድመ ሁኔታዎቹ ላይ ያንን ትችት ያቀረብኩት። ለምሳሌ የአማራ ክልል አካባቢ ላይ ያሉ ወይንም ደግሞ እንግዲህ አክቲቪስቶች ሲያነሱ የነበረው ለምሳሌ በፍጹም ጦርነት መቆም የለበትም፣ ትግራይ ክልል ውስጥ መግባት አለባቸው በሚሉበት ጊዜ እኔ ተችቻለሁኝ። የአማራ ክልል አክቲቪስቶች፣ የተለያዩ ሰዎች ወደ ትግራይ ክልል መግባት አለበት ፌዴራል መንግስት ሲል እንደዚህ ማለት የለባችሁም ብዬ በጣም ተችቻለሁኝ ማለት። ያ ማለት ምንድነው? በአማራ አክቲቪስቶች በኩል
ከአማራ ክልልም ውጭ
Actually ከአማራ ክልልም ውጭ ሌሎችም አብዛኛው ሰው ነው። Actually ምንም በጣም የተወሰነ የኦሮሞ አክቲቪስቶች ምናልባት የተለየ አቋም አላቸው። ከዛ ውጭ ያለው አብዛኛው ሰው ይሄ ጦርነት እንዲያልቅ ይፈልጋል። እንዲያልቅ ማለት ምን ማለት ነው? የፌዴራል መንግስቱ ለምሳሌ ከደሴ፣ ከኮምቦልቻ፣ ከወልዲያ አስወጥቶ ከዚህ ከተለመደው የአማራ ክልል አስወጥቶ ወደ እዛ ድንበር ላይ ሲቆም መቆም የለበትም ተብሎ በጣም ከፍተኛ ጫና ነበረ። እኔ በዛን ጊዜ ትክክል ነው መንግስት አሁን ማቆሙ የሚል ነገር ነው ያነሳሁት። ያ ብቻም አይደለም። የፌዴራል መንግስቱ መቀሌ ለቆ ሲወጣ እኔ ትክክል ነው ብዬ ጽፌያለሁ። እንዲሁም ያኔ የአማራ ክልል ከወልቃይትና
የአማራ ልዩ ኃይል ከወልቃይት
ከወልቃይትና ከአፋር፣ sorry፣ ከራያ አካባቢ ወጥቶ ይውጣ ብዬም ጽፌያለሁኝ። ይውጣ ስል ግን የአማራ አካባቢ ሰዎች፣ የወልቃይት አካባቢ ሰዎች ጥያቄ የላቸውም አላልኩኝም። ያኔም ይሄን ነገር recognize አድርጌያለሁ፣ ማለት እረዳዋለሁ ያንን ነገር። ግን እንዲያልቅ ከፈለግን የአማራውም side የሆነ ነገር ማድረግ አለበት፣ በዛም በኩል የሆነ ነገር መደረግ አለበት ብዬ ነው ማምነው ማለት ነው። ከዚህ አንጻር አሁን ለምሳሌ እንደ ማንኛውም ልክ ለምሳሌ ለውጥም አመጣ ገባኝ፣ ለውጥም አላመጣ
አዎ ሁኔታ የተቀመጠው የወልቃይት
እሱን ነው እኮ። ለውጥ አመጣም አላመጣም በአማራው በኩል ትክክል አይደለም። ያንን አካባቢ የአማራ፣ I mean፣ የአማራ ጸጥታ ኃይል ወጥቶ በሌላ neutral ኃይል መያዝ አለበት እንደሚል ሰው በዚህ አካባቢ ላይ አንደራደርም ማለት ትክክል አይደለም ለእኔ ማለት ነው። ምን ማለት ነው? ይሄም ከዛ የተለየ አይደለም። ልክ በቃ እኛ ይዘናል፣ ከዚህ በኋላ አንደራደርም አይደል የሚባለው። በአንደኛውም በኩል እኮ የሚባለው ይሄኛው ነው። ለምሳሌ እንዲሁም እኔ እስከማውቀው ድረስ ወልቃይት አሁንም I think በአማራ ጸጥታ ኃይል ውስጥ ወይንም ደግሞ at least የትግራዩ አይደለም፣ ፌዴራሉም በአብዛኛው ቢኖርም የፌዴራል ብቻም ሳይሆን ሌላውም አለ። ስለዚህ እነሱም አንደራደርም ይላሉ፣ እነዛም አንደራደርም የሚባል ከሆነ ምንድን ነው ሊሆን የሚችለው ማለት ነው? ጦርነት ነው ሊሆን የሚችለው ማለት ነው። ይሄ ማለት ደግሞ ገና ከጅምሩ ስንቃወም የነበረው ነገር ተመልሶ እዛ ውስጥ ልንገባ ነው ማለት ነው። ልክ ለምሳሌ የዛሬ አመት ወይንም አመት ከ2 4 ወር በፊት ይሄ ጦርነት መጀመር የለበትም ስንል ተጀመረ። ከዛ የፌዴራል መንግስቱ ከመቀሌ አካባቢ ለቆ ሲወጣ፣ በማንኛውም መልኩ ሲለቅና ሲወጣ እንደገና ድርድር ይደረግ ሲባል ያ ነገር አልተደረገም። አሁን ደግሞ ልክ ያኔ የአማራ ልዩ ኃይል እና ሌሎች የጸጥታ አካላት ከዛ አካባቢ ወጥቶ ይሄ ነገር በ neutral relatively እኔ የፌዴራል መንግስቱ ወይንም ደግሞ በማንኛውም መልኩ ለተወሰነ ጊዜ ሆኖ እልባት እንዲያገኝ ማድረግ አለብን ብዬ ስናገር በነበረበት ጊዜ በአማራው በኩል ወይንም ደግሞ በሌሎች እዛ አካባቢ ላይ sympathize በሚያደርጉት አክቲቪስቶች ተቃውሞ ነበረ። አሁን ደግሞ እንግዲህ ሌላ ነገር expect ስናደርግ በዛ በኩል ምን መጣ? አይ በዚህ ጉዳይ ላይ አንደራደርም። ስለዚህ ምን ማለት ነው? Already ያለ አለ፣ አንደራደርም ከተባለ ሊሆን የሚችለው ጦርነት ነው የሚሆነው ማለት ነው። ስለዚህ ይሄ ጦርነት መሆን የለበትም የምንል ሰዎች አሁንም ያንኑ ዓላማችንን ነው እያራመድን ያለ ነው።
ከህወሓት ባህሪ አንጻር ግን የአማራ ልዩ ኃይል ለምሳሌ ዶክተር ደረጀ አንተ እንደምትለው ቢወጣ ወይም ደግሞ ያኔ ይህን አቋም በአንጸባረክበትም ጊዜ ቢወጣ ወልቃይትን ቀርቶ እዚህ ሸዋ ድረስ በኃይል ጥቃት እየፈጸመ ብዙ እያወደመ ንጹሐንን እየጎዳ ለእልቂት እየዳረገ ጦርነትን ከፍቷል ተከትሎ መጥቶ። ስለዚህ አሁንም ቢሆን ያኔም እንዳደረገው በተግባር እንደታየው ይሄ አሁን የምትለውን ቢፈጸም ራሱ ህወሓት በኃይል ከመግባት ይቆማል ወይ? የህወሓትን ባህሪ በደንብ ከመረዳት የተሰጠ አስተያየት ነው ወይ?
አይደለም። በመሰረቱ አንደኛው ነገር እነዚህ አከራካሪ በሆኑት አካባቢዎች ህዝቡ ሙሉ መብት እንዳለው ምንም እኔ ጥያቄ ውስጥ እያስገባው አይደለም። እዛ የሚኖር ህዝብ አለ። የወልቃይት አካባቢ የሚኖር፣ ራያ አካባቢ የሚኖር፣ ሌሎቹ የሚያከራክሩ አካባቢ ያሉት ህዝቦች ሙሉ መብት አላቸው። ለነሱ የኢትዮጵያ ህገ መንግስት፣ ዓለም አቀፍ ህጎች በሚፈቅዱት መልኩ እነዛ ህጎች ሊከበሩላቸው ይገባል። ትግራይ ሆነ የአማራ ወገን ሆነ ሌላም ሆነ መብቱ ሊከበርለት ይገባል። ይሄ አንድ ነገር ነው። ሁለተኛው አንደኛው ወገን ይውጣ በሚባልበት ጊዜ ምንድን ነው አወጣጡ እኮ በሆነ ማዕቀፍ ውስጥ ነው የሚሆነው። አንደኛው ወጥቶ አንደኛው ይገባል ማለት ሳይሆን ድርድር መደረግ መቻል አለበት። ስለዚህ በሆነ ማዕቀፍ ውስጥ ነው የሚገባው ማለት ነው። ለምሳሌ የፌዴራል መንግስቱ እኔ ኃላፊነቱን ወስዳለሁ የሚል ከሆነ ያንን ኃላፊነት ይወስዳል ማለት ነው። ወይንም ደግሞ በአጠቃላይ በህወሓትም በኩል በአማራ ክልልም በሌሎች በአጠቃላይ ባለድርሻ አካላት መካከል ውይይት ይደረግ ነው እያልን ያለ ነው እንጂ አንደኛው ወጥቶ ብቻ ሌላ ነገር ይደረግ አይደለም። እኛ ዘላቂ መፍትሄ በሚያመጣ መልኩ ስምምነት ተደርጎበት ያንን አካባቢ relatively neutral ወይንም ደግሞ ገለልተኛ የሚባል የጸጥታ አካል አካባቢውን ቢቆጣጠር ወይንም ጸጥታ አካሉን ጸጥታውን ቢያስከብር ለሁለቱም ወገን ማለት ከአማራ ወገንም ለሆኑት ከትግራይ ወገንም ለሆኑት እና እዛ አካባቢ ለሚኖሩት ዜጎች ደህንነትና እርጋታ በጣም contribute ያደርጋል። በአማራውም በኩል ሆነ በትግራይም በኩል ሆነ ቁጥሩ ይለያይ እንጂ እዛ አካባቢ ላይ ትግርኛ ከትግራይ የሚመዘዝ ወይንም ተጋሩ ከሚባለው የሚመዘዝ ሰው አለ። ከአማራውም በኩል የሚመዘዙ አሉ። ይሄ አሁን አወዛጋቢ የሚሆነው የቁጥር ጉዳይ ነው። ስለዚህ አንደኛው ወገን በሚሆንበት ጊዜ አሁን ባለው ነባራዊ ሁኔታ ምንድነው ሊፈጥር የሚችለው ብዬ ነው የማምነው። ቁጥሩ ይብዛ የሚነስም የሌላኛው ወገን በሚሆንበት ጊዜ እነዛን ሰዎች ደህንነታቸው ስጋት ውስጥ ይጥላቸዋል ማለት ነው። ስለዚህ ከዛ ስጋት እነዛን ህዝቦች እዛ አካባቢ ያሉትን ለምሳሌ ወልቃይት አካባቢ ያሉትን ክርክር ያለበት አካባቢ ያሉትን ሰዎች ስጋታቸውን በሚቀርፍ መልኩ የጸጥታ መዋቅሩ መዘርጋት አለበት ነው እያልኩ ያለሁት። ይሄ ስጋት ግን
ዶክተር ደረጀ የድርድሩ ውጤት ወይም የውይይቱ ውጤት እንዲሆን ነው ይውጡ የምትላቸው አካላት የምትፈልገው ወይስ ለውይይት ገና እንደ ቅድመ ሁኔታ ነው የሚቀመጠው? ሁለቱ ልዩነት አላቸው። ምናልባት የውይይቱ የመጨረሻ ውጤት ሆኖ እንዲገለጽ ከፈለገ አሳሪ ስምምነት ካለ እዛ ያለው ንጹሐን ደህንነቱ የተጠበቀ ስለመሆኑ ወደድንም ጠላንም አሁን ባለው ሁኔታ የሽብር ድርጅት ነው ህወሓት። ስለዚህ ከሽብር ነፃ ናቸው ወይ የሚለውን ማረጋገጫ የሚሰጠው ማን ነው? መጀመሪያ ውይይቱ ተደርጎ ነው ወይስ ለውይይት ቅድመ ሁኔታ ነው እንዲወጣ ሀሳቡ የሚሰነዘረው?
የመጀመሪያው ነገር ቅድም በተባባልነው መሰረት ፌዴራል መንግስት አለ። Well አሁን ፌዴራል መንግስት የሚባለው ነገር ከትግራይ በኩል ምን ያህል ተቀባይነት እንዳለው አላውቅም። በወቅቱ ግን ክርክር ሲነሳ የነበረው ፌዴራል መንግስት ይችላለሁ ካለ ወደድንም ጠላንም በወቅቱ የፌዴራል መንግስቱና የአማራ ክልል alliance ነበሩ። Even ጥያቄው በዚህ በኩል መቅረብ ራሱ አልነበረበትም ነበር እኔ ስል የነበረው። አልችልም ካለ ያ ሌላ ነገር ነው። የፌዴራል መንግስቱ ያንን ነገር ማድረግ አልችልም ካለ ግን በዚህ በኩል እኔ ያኔ በመጀመሪያው propose ባደረግኩበት ሰዓት Resistance ኡ መቅረብ የነበረበት እንዲሁም ከዚህ ከአማራው በኩል አይደለም። ለምን? ፌዴራል መንግስቱ እውቅና የተከለከለው እና ጦርነት የተጋጠመው የአማራ ክልሉ ሳይሆን ያኛው ነው፣ በዛ በትግራይ በኩል ያለው ነገር ወገን ነው። ስለዚህ ይሄንን ጥያቄ በአብዛኛው የፌዴራል መንግስቱ take over አደርጋለሁ የሚል ከሆነ ጥያቄው መሆን ያለበት በዚህኛው በኩል ሳይሆን በዛኛው በኩል ነው። ለምን? ቢያንስ እነዚህ በአንድ ላይ ያኛውን ክፍል እየገጠሙት ነው የሚሆኑት ማለት ነው።
ግን ጥቃት የተከፈተበት የአማራ ክልል መጀመሪያ ጥቃት የተከፈተበት እንግዲህ በተደጋጋሚ የተባለ ነው። ጥቃት የተከፈተበት አማራ ክልል ስለሆነ ራሱን ከመከላከል ጋር ተያይዞ የመጣም ስለሆነ በቀጥታ እንደ ተሳታፊ አካል ነው የምናየው።
ያንን ዘለን ምን እያደረግን ነው? ያንን አካባቢ ያንን ዘለን ሰላም እንዴት ይመጣል ሲባል አንደኛው ሰላም ውስጥ ሰላም እንዲመጣ የምንፈልግ ከሆነ አወዛጋቢ ከሆኑት ነገሮች መካከል አንደኛው ይሄኛው ነው ማለት ነው። የትኛው? ወልቃይት አካባቢና ሌሎች አከራካሪ የሆኑ አካባቢዎች የዚህ የሰላም part ነው የሚሆኑት ማለት ነው። ስለዚህ እዛ የሰላም part የሚሆኑ ከሆነ ይሄ ጥቃት መጀመሪያ ማን ከፈተው አልከፈተም ሳይሆን ሰላም እናምጣ የሚል ከሆነ ቀጣዩን ነገር እንዴት እናደርገዋለን ነው አሁን ዋናው ነገር እየተነጋገርንበት ያለ ነው። ያው እንግዲህ ምንድነው ይሄ court አይደለም፣ ፍርድ ቤት አይደለም፣ ፍርድ ቤት አይደለም። የፍርድ ቤት ሳይሆን አስማሚ የሚያስማማ ነገር ነው ያመጣው። እንዲያስማማ ከፈለግን የመጀመሪያውን መጎርጎር ውስጥ ሳይሆን እኔ በአብዛኛው suggest እያደረግኩ ያለሁት ይሄ አካባቢ ከሁለቱ ክልሎች የይገባኛል ጥያቄ እያቀረቡ ስላሉ አንደኛው ብቻ ሳይሆን side ማድረግ ያለበት relatively neutral የሚባል የጸጥታ አካል ነው እዛ አካባቢ መቆጣጠር ያለበት የሚለውን principle መቀበል እኔ አስፈላጊ ይመስለኛል። ከዛ በኋላ እንዴት ይሆናል፣ ቅድመ ሁኔታ ነው የሚሆነው ወይስ ምን ይሆናል የሚባለውን ነገር መነጋገር ይቻላል። እንዴት ቢሆን ነው ምቹ የሚሆነው? ግን መረዳዳት አስፈላጊ ነው ብዬ አለ ግንዛቤ ያስፈልጋል ብዬ አምናለሁኝ። ምን ማለት ነው? የዛ አካባቢ ህዝብ ትግራይም ሆነ አማራ ሙሉ መብቱ ሊከበርለት እንደሚገባ ማመን አለብን። ከነዚህ መብቶች መካከል ህዝቡ የሚፈልግበት አካባቢ ላይ መተዳደር አለበት ወይንም ደግሞ ሊከበርለት ይገባል ማለት ነው። ያ እስከሚሆን ድረስ ለጊዜው የሁለቱንም ህዝቦች ስጋት የሚቀርፍ የጸጥታ መዋቅር እዛ አካባቢ ላይ መዘርጋት አለበት ብዬ አምናለሁኝ። እኔ ለምሳሌ የአማራውንም ስጋት ወይንም አማራ ነኝ ራሱን ብሎ የሚገልጸውንም ስጋት፣ ትግራይ ነኝ ብሎ የሚገልጸውንም የህብረተሰብ ክፍልና እዛ አካባቢ የሚኖረውን ህብረተሰብ ክፍል ስጋቱን በሚቀርፍ መልኩ ጸጥታ መዋቅሩ መዘርጋት አለበት ብዬ አምናለሁ። ለማንኛውም አሁን እየተነጋገርን ያለ ነው ወደ ኋላም ሄድን እንጂ ቅድመ ሁኔታዎች ውስጥ ይሄኛው አንደኛው ስለሆነ ነው። እኔም እንዲሁም
ሰራዊት በተመለከተም የተቀመጠውን ማየት
እንችላለን። እሱንም አንስቻለሁኝ። እንግዲህ ይሄኛውንም ስናነሳ በዛ በኩል ያለውንም concern ሳረሳ ነው። በዛ በኩልም ያለው concern ምን ማለት ነው? ወደድንም ጠላንም የትግራይ አካባቢ ያሉት አሁን ህወሓትና ፌዴራል መንግስቱ ከአማራ ክልልና ከሌሎች ክልሎች ጋር ሆኖ ውጊያ ውስጥ አለ ማለት ነው። ስለዚህ ስጋት አለባቸው። ይህን ስጋት መርሳት አንችልም ማለት ነው ዝም ብለን። ለምሳሌ at same time ደግሞ ይህን ስጋት በምን መልኩ እንቀርፋለን ብሎ መነጋገር በጣም አስፈላጊ ነገር ነው ብዬ አምናለሁኝ። በተመሳሳይ መልኩ ግን ረጅም ርቀት አብረን የምንሄድ ከሆነ ዜጎች ሆነን ሁሉም ኢትዮጵያዊ ትግራይም ሆነ ኦሮሞም ሆነ አማራ እንደ አንድ ኢትዮጵያዊ በእኩል ደረጃ እንድንታይ የሚፈለግ ከሆነ እኔ በመርህ ደረጃ ሁሉም ክልሎች እኩል የሆነ መብት ነው የሚገባቸው ብዬ ነው ማምነው ማለት ነው። እዛ እንዴት እንደርሳለን አንድ ነገር ነው። አሁን የሚባለው እኩል የሆነ መብት ላይ እንዴት እንደርሳለን የሚለው አንድ ነገር ነው። ግን በመርህ ደረጃ በዚህ ነገር ላይ ማመን መቻል አለብን። ይሄ ሲሆን ግን በዚህ ነገር ላይ አንደራደርም ከተባለ ምንድነው የሚሆነው ማለት ነው? ያስቸግራል ብዬ አምናለሁኝ። ግን at same time መረሳት የሌለበት ጦርነት ውስጥ ነው ያሉት። ያንን ስጋታቸውን መግለጽ አለባቸው። ልክ አሁን በዚህ በኩል የሚነሱት ነገሮች ያንን ስጋታቸውን መግለጽ አለባቸው። ግን ከዛ በዘለለ ኢትዮጵያ ውስጥ እንገባለን ተብሎ የሚታሰብ ከሆነ እነሱም claim ማድረግ አለባቸው ብዬ ማምነው እኔ ምንድን ነው፣ እንደ ማንኛውም ኢትዮጵያዊ እንደ ሌሎቹም ክልሎች እኩል መብት ነው መሆን ያለበት
ይህን ጉዳይ ያው ምናልባት አንዱ እንደ መፍቻ ቁልፍ አድርገው ብዙ አካላት እያነሱት ያሉት ከመንግስት በኩል በተለይ ሀገራዊ ምክክሩን ነው። እና ሀገራዊ ምክክሩ አሁን እንግዲህ ኮሚሽነሮቹን መሰየም ላይ ደርሷል። ፍጥነቱ ትንሽ ብዙዎች ላይ በሂደቱ ላይ ጥርጣሬ እንዲኖራቸው ያደረገ ይመስላል። የተለያዩ አካላትንም አስተያየቶችና መግለጫዎች እየተመለከትን ስለሆነ ይህን እንዴት አየኸው? ይሄ ሀገራዊ ምክክር ምን ተስፋ ይደረግበታል? እስካሁን የነበረውን ሂደት እንደምን ነው የምናየው? ምናልባት ከሂደቱ ተነስተን የወደፊቱንም ማየት የምንችል ይመስለኛል። በተለይ የኦሮሞ የፖለቲካ ኃይሎች ምንድን ነው እንደ አሰባሳቢ ነው ይሄ ሀገራዊ ምክክር ለኦሮሞ የፖለቲካ ኃይሎች ወይስ እንደ ልዩነቱ ነው እየወጣ ነው? ግምገማ ምንድን ነው?
አገራዊ ምክክር ላይ ልክ የውጤትን ያህል ሂደቱ በጣም አስፈላጊ ነገር ነው። ምናልባት አሁን የተመረጡት ኮሚሽኖች ወይም ኮሚሽነሮች ሁሉንም የሚያግባቡ ቢሆኑም እንኳን ሂደቱ ግልጽ ካልሆነና ባለድርሻ ዋና ዋና ባለድርሻ አካላት የሚባሉት ካልተስማሙበት ችግር እንደገጠመው ማመን ያለብን ይመስለኛል። ከዚህ አንጻር ዋና ዋና ባለድርሻ አካላት ከሚባሉ ተቃዋሚዎች ጥያቄ ማንሳት ጀምረዋል። ስለዚህ የነሱን ጥያቄ በአግባቡ እየመለስን ካልሄድን ሂደቱ እንቅፋት እየገጠመው ነው ማለት ነው። በተመሳሳይ መልኩ ሀገራዊ ምክክሩም እንደዚሁ እንቅፋት እየገጠመው ነው ማለት ይቻላል ማለት ነው። ከዚህ አንጻር ሰሞኑን የሆነው ነገር እኔ ያው አቋሜን በጣም ግልጽ አድርጌ ያለሁኝ ይሄ ሀገራዊ ምክክር ፍጥነቱን ትንሽ ረገብ አድርጎ ጥያቄ እየተነሳበት ያለውን ነገር እያብራራ ለአጠቃላይ ለሕዝቡም ከዛ በዘለለም ደግሞ በተለይ ዋና ባለድርሻ ለሚባሉት እነዚህ እንግዲህ ዋና ባለድርሻ በአብዛኛው የምንላቸው ይሄ non state armed group የሚባሉት ዋና ባለድርሻ ናቸው። እንደ መርህ ነው ማነሳለ የፖለቲካ ድርጅቶች ዋና ባለድርሻ ነው። መንግስት ዋና ባለድርሻዎች ናቸው። Even civic organization ኖች ራሳቸው ዋና ባለድርሻዎች። ከዚህ አንጻር ተቃዋሚ ፓርቲዎች ጥያቄ እያነሱ ነው። መጀመሪያ ላይ የኦሮሞ ፓርቲዎች ነበር ጥያቄ ያነሱት። የኦሮሞና የሶማሌ ክልል ፓርቲዎች ነበር ጥያቄ ያነሱት። አሁን ደግሞ ባለፈው I think ካሉት 53 የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ 50 አካባቢ የሚሆኑት የጋራ አቋም ይዞ ይሄ ነገር ትንሽ ረገብ ብሎ እንመካከርበት የሚል ነገር ጥያቄ አቅርበዋል። Think ባልደራስም እንዲሁ። ምንድን ነው በአጠቃላይ የማየው ነገር የተቃዋሚ ፖለቲካ ፓርቲዎች በሂደቱ ላይ ጥያቄ እያነሱበት ነው። I think በዚህ በሂደት ላይ እየቀረበበት ያለውን ትችት አሁን እንግዲህ ባለቤት አግኝቷል። የመጀመሪያ ስራው መሆን አለበት ብዬ የማምነው ኮሚሽነሮቹ ራሳቸውን ነፃ አድርገው በተመሳሳይ መልኩ እነዚህ ዋና ባለድርሻ የሚባሉት ዋና መሆናቸውን recognize አድርገው ልክ እንደ መንግስት ተቃዋሚዎች ዋና ባለድርሻ መሆናቸውን በማመን ጥያቄ ሲያቀርቡ ለነሱ ጥያቄ address ማድረግ አለባቸው ብዬ አምናለሁኝ ማለት ነው። ከዚህ አንጻር አሁን እየሆነ ያለው ስለዚህ ስለ ሀገራዊ ምክክሩ ምንም ጥያቄ የለውም። ከመርሁ አንጻር ካየን በአንደኛው አካል ጥያቄ እየቀረበበት ነው። ስለዚህ ችግር ውስጥ ገብቷል። ሌላው ከኦሮሚያ ፖለቲካ ፓርቲዎች አንጻር ካየን አንደኛው ምርጫ ውስጥ አልተሳተፉም። ስለዚህ መጀመሪያውኑ ከመንግስት ጋር የተወሰነ ውዝግብ አላቸው ማለት ነው ከሌሎቹ ተቃዋሚዎች በተለየ መልኩ። ከዚህ አንጻር የነሱን ትንሽ በተለየ መልኩ ማየት ያስፈልጋል። የተለዩ ስለሆኑ ሳይሆን ባለፈው አንድ ዓመትና 2 ዓመት ኦሮሚያ አካባቢ ከሆነው ነገር አንጻር ካየነው ትንሽ የተለየ መንግስት ከነሱ ጋር የተለየ ንግግር ያስፈልገዋል ብዬ አምናለሁኝ። ይሄ በነገራችን ላይ ከመርሁም የዘለለ አይደለም። አገራዊ ምክክር፣ ሽምግልና እና ድርድር ሶስቱ እየተመጋገቡ የሚሄዱ ነገሮች ናቸው። I think በተለይ አገር ውስጥ ያሉት የኦሮሞ ፖለቲካ ፓርቲዎች እየጠየቁ ያሉት ከመንግስት ጋር ቀጥታ ንግግር ነው የጠየቁትና ብዙም የሚያስቸግር አይመስለኝም። እንደኔ ቢሆን መጀመሪያ ከነሱ ጋር ኮሚሽነሮቹን ከማጽደቁ በፊት ወይንም ደግሞ ከመመረጣቸው በፊት ከተቃዋሚዎቹ ጋር ምክክር ቢያደርግ ወይም ንግግር ቢያደርግ የተሻለ ነበር ብዬ አምናለሁ። አሁንም ግን የተወሰነ ነገሩ ቢወሳሰብም እኔ የሞተ ጉዳይ ነው ብዬ አላስብም። ኮሚሽነሮቹ ራሳቸው ከተመረጡ በኋላ የመጀመሪያ ስራቸው ይህን ነገር facilitate ማድረግ ሊሆን ይችላል እና አሁንም የሚደረስበት ይመስለኛል። እንደተባለው ገና ጠርቶ የልዩነት ነው ወይስ የአንድነት ነው ይሄ ብሔራዊ ምክክር የሚለው ጠርቶ አልወጣም። ምኞቴና የምሰራውም ግን የኦሮሞ ፖለቲካ ፓርቲዎች ብቻም ሳይሆን በአጠቃላይ ኢትዮጵያ ውስጥ ላሉት ለየትኞቹም ኃይሎች የአንድነት እንዲሆንልን ነው ያለኝ ምኞት ማለት ነው። ሌላው ከዚሁ ጋር በደንብ መታወቅ ያለበት ሀገራዊ ምክክር በዓለም አቀፍ ደረጃ አገልግሎቱ ወይንም ደግሞ የሚጠቅመን አንደኛው ግጭት ውስጥ እንዳንገባ፣ ጦርነት ውስጥ እንዳንገባ ለመከላከል ያገለግለናል። ጦርነት ውስጥም ከገባም በኋላ ደግሞ ከዛ ውስጥ እንድንወጣ እና ወደ ሰላማዊ ወደ በፊቱ ህይወት እንድንመለስ ያደርገናል። ሌላው በመሰረቱ መሰረታዊ የሆኑ ጥያቄዎችን እንድንመልስ ያግዘናል ማለት ነው። ኢትዮጵያ ውስጥ ካየ ትላንትና I think ይሄንን ጠቅላይ ሚኒስትሩም ሲገልጹ ነበርና ኢትዮጵያ ውስጥ እነዚህ ሶስቱም ተሟልቶ ነው ያሉት። ከዚህ አንጻር አማራ ክልልና ትግራይ ክልል አካባቢ ካየን እንደው ፖለቲከኞቹ እንኳን ቢስማሙ እኔ በህዝብ ደረጃ ብሔራዊ ምክክር ወይንም ምክክር dialogue ያስፈልጋል ብዬ የማምን ሰው ነኝ ማለት ነው። እንዲሁም አንተንም ስጨቀጭቅ ነበር እዛ አካባቢ ላይ እነዚህ ነገሮች initiate መደረግ አለባቸው። አሁን ላይሆን ይችላል፣ ግን በአጠቃላይ እነዚህ ነገሮች ኦሮሚያም አካባቢ ከመጣን ይሄ ምክክር ሀገራዊ ምክክር የሚያስፈልገን ብዙ ነገር አለ። የኦሮሞና የአማራ elite ያው የምታውቀው ነገር ነው።
ከአሁን በፊት በፖለቲካ ድርጅቶች ደረጃ
ተጀምሯል። ግን እሱ እንደገና ተሻሽሎ መቅረብ አለበት ብዬ አምናለሁኝ። ለማንኛውም ግን እዚህ አካባቢ ላይ በሶስቱ elite ኦች መካከል ያለው ይሄ ሰጣ ገባ የት እያደረሰን እንደሆነ አይተናል። ቢያንስ በአንደኛውና በአንደኛው መካከል ያለው ሰጣ ገባ አሁን ምን እንዳደረሰን አይተናል። ስለዚህ በዚህም አካባቢ ይሄ ነገር ሳይመጣ በፊት በጣም በርትተን መስራት መቻል አለብን ማለት ነው። ማለት አንደኛው ስለ በአማራውና በኦሮሞ መካከል ያለው ሰጣ ገባ አሁን ካለውም በላይ ረጅም ርቀት ሳይሄድ እንዲሁ I think በጣም ምክክር የሚያስፈልገው ነገር ነው። ግን ይሄ ምክክር ሲደረግበት አንደኛ መንግስት የሚገባውን ትኩረት ሊሰጠው ይገባል። ለምሳሌ የተስማሙበትን ነገር መተግበር መቻል አለበት ማለት ነው። ባጭሩ ብሔራዊ ምክክር ወይም ሀገራዊ ምክክር የምንለው ነገር በጣም ያስፈልገናል። መጀመሩ በጣም ቆንጆ ነገር ነው። አሁን ግን አንዳንድ እንቅፋቶች እንደገጠሙት ከመርሁ አንጻር በአጠቃላይ ከሳይንሱ አንጻር ካየን በጣም ግልጽ ነው። እኔ ግን አሁንም ጊዜ አለን፣ ለመቅረፍ እንችላለን ያንን ነገር ብዬ አምናለሁ። ለመቅረፍ ግን ዝም ብሎ የሚቀረፍ አይደለም። አንድ ሰው ከታከመና በሽታው የሚገለው ከሆነ ካልታከመ ምንድን ነው ይሞታል ማለት ነው። ስለዚህ አሁንም ይህንን ሀገራዊ ምክክር የገጠመው በሽታ ሊገል የሚችል ነው፣ ሊድንም የሚችል ነው። ማዳን የሚቻለው በዋናነት መንግስት፣ ከዛ ደግሞ እኛው ተቃዋሚዎቹም ሌሎቹም አለንበት ማለት
ተያይዞ የሚነሳው እንግዲህ ከሀገራዊ ምክክር አንጻር ይሄ national dialogue በእንግሊዝኛው ብዙ መርሆች ሊኖሩት ይችላሉ። ዋናው መርህ ግን አካታችነት ነው። ከአካታችነት አንጻር አሁን እንዲካተቱ ቢፈለግ ነፍጥ ያነሱ አሉ። እነሱ እንዴት ይሆናሉ የሚለው ከወዲሁ ክርክር እያመጣ ይመስላል። በተለይ ህወሓትና ኦነግ ሸኔ ብሎ መንግስት በሽብር የፈረጃቸው ድርጅቶችን የሚመለከተው ከነፍጥ አሁን ከታጠቁት አንጻር እንደምን ይሆናል የሚለውን ብዙዎቹ ከወዲሁ ለማወቅ የጓጉ ይመስላል። መንግስት በብልጽግና በኩል እነሱን እንደማያካትት ፍንጭ የሰጠበትን ከዚህ በፊት አስታውሳለሁ። አሁን ደግሞ ሁሉንም ሊያካትት በሚችል መልኩ ትናንት ጠቅላይ ሚኒስትሩ ጥሪ የማድረግ ነገር አለ። ግን ከነ ሙሉ ትጥቃቸው ነው ወይ? እንደምን ነው ይሄ ሊስተናገድ የሚችለው? ከወዲሁም አንዳንድ ሀሳቦችን ማንሸራሸሩም ተገቢ ይመስለኛልና የማን ነው ይሄ ኃላፊነት የሚሆነው?
እንግዲህ ቅድም የጠቃቀስኩልህ እንደዚህ የግጭት መፍቻ መሳሪያዎች የሚባሉት አንደኛው ሀገራዊ ምክክር ነው። ከዛ ውጭ ደግሞ ይሄ mediation የሚባለው ሽምግልና አለ። ከዛ ድርድር የሚባለው ወይንም ደግሞ negotiation አለ። እነዚህ በነገራችን ላይ ተነጣጥሎ የሚቀርቡ ነገሮች አይደሉም። አንደኛው የአንደኛው መጋቢ ነው የሚሆነው። ስለዚህ ከዚህ አንጻር ወደ ሀገራዊ ምክክር ከመገባቱ በፊት በተወሰኑ ቡድኖች መካከል እኔ ይሄ ድርድርና ሽምግልና ያስፈልጋል ብዬ አምናለሁኝ ማለት ነው። ለምሳሌ በኦሮሞ ነጻነት ሰራዊት መካከልና በመንግስት መካከል ምንም ጥያቄ የለውም። ወደ አገራዊ ምክክሩ ከመምጣቱ በፊት ሽምግልና አይነት ነገር ያስፈልገዋል ብዬ አምናለሁኝ። ያ ሽምግልና በአገር
ወደ national dialogue ኡ መድረክ
ከመምጣታቸው በፊት ዝም ብሎ ሰተት ብሎ ሊመጡ አይችሉማ። መጀመሪያ በእነዚህ መካከል even ድርድር ብቻም ሳይሆን ሽምግልና ነው የሚያስፈልገው ብዬ አምናለሁ። በእንግሊዝኛው ይሄ mediation የሚባል። ስለዚህ ያኛው የሚሳካ ከሆነ ምንድን ነው ቀጥሎ የሚሆነው ማለት ነው? ማን በምን ደረጃ ነው ማለት በምን ደረጃ ነው የሚባለው እዛው አልቆ ይመጣል። አሁን አንተ ያልከው ታጥቀው ነው ፈተው ነው የሚለው ነገር እዛ ውስጥ ያልቃል ማለት ነው። ስለዚህ አንድ ነጠላ ነገር ብቻም ሳይሆን ሁለት የሚዋጉ ኃይሎች ካሉ በአንድ በኩል መንግስት፣ በሌላው በኩል አማጺ ካለ የመጀመሪያው ነገር ሊሆን የሚችለው ወደ ሌላም ሀገር የሆነው ወደ አገራዊ ምክክሩ ከመግባቱ በፊት ሽምግልና ከዛም አልፎ ደግሞ ድርድሮች ይካሄዳሉ። እዛ ድርድር ውስጥ አሁን ያልካቸው ነገሮች በሙሉ ያልቁና ቀጥሎ እንደ ማንኛውም stakeholders አገራዊ ምክክሩ ላይ ይገባሉ ብዬ ነው ማለት። የህወሓትም እንደዛ ነው የሚሆነው። ሽምግልናው ካልተሳካልን ወይም ድርድሩ ካልተሳካ ግን ሌላ ነገር ነው የሚሆነው ማለት ነው። የህወሓትም በተመሳሳይ መልኩ እንደዛው ነው የሚሆነው ማለት ነው። ሽምግልና ይካሄዳል ወይም ድርድር ይካሄዳል። ከዛ በኋላ ሀገራዊ ምክክር ውስጥ ይመጣል ማለት ነው። እንግዲህ የሌሎች ስጋት ያላቸው ወገኖችም እዛ ውስጥ ጥያቄው መልስ ያገኛል። ይሄ ሽምግልናው በሚካሄድበት ጊዜ ወይም ድርድሩ በሚካሄድበት ጊዜ ምንም እንኳን በመንግስትና በአማጺው መካከል ቢደረግም መንግስት በመሰረቱ የአብዛኛው ባለድርሻ ወካይ ተብሎ ስለሚታሰብ የነዛን ጥያቄዎች ዝም ብሎ ደፍጥቶት ይሄዳል ብዬ እኔ አላስብም። ለምን ሌላ ችግር ያመጣበታል። በዚህም በኩል መንግስት በምትሆንበት ጊዜ የሁሉንም ባለድርሻ አገር ውስጥ ያሉትን concern ኦቻቸውን ሙሉ በሙሉ በሚፈለገው መልኩ እንኳን ባይሆን concern ኦቻቸውን ignore አድርገህ አትሄድም ማለት ነው። በአጠቃላይ ከትጥቁም በዘለለ የተለያዩ ቡድኖች ስጋት አላቸው። የተለያዩ ቡድኖች የኔ ጥያቄ በሌላ መልኩ ይደፈጣል ብሎ ያስባሉ። እኔ እንደዛ መሆን የለበትም ብዬ ነው ማምነው። እንደዛም መንግስት ያደርጋል ብዬ አላስብም። ወደ ድርድሩ ከመሄዱ በፊት ወይም ወደ ሽምግልናው ከመሄዱ በፊት መንግስት የራሱ ፓርቲ አለ። እዛ ፓርቲዎች ውስጥ ወይም ህብረተሰቡንም የሚያወያይ አለ። እነዚህን ነገሮች በሙሉ ሄዶ በዛው ላይ ደግሞ አቻችሎ ይቀርባል ብዬ ነው የማስበው።
ተያይዞ የሚሄድ ነገር ነው። አሁን ካነሳኸው አንጻር የኦሮሚያ ክልል ላይ ያለውን ሁኔታም በዛው እንድናየው ነው። በመንግስትና አሁን በኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ሰራዊት ያልኸው አሁን ለ national dialogue ኡ ሲባል ወይም ደግሞ ለሀገራዊ ምክክሩ ሲባል በዚህ መልኩ የውስጥ ሂደታቸውን ተስማምተው ጨርሰው እንዲመጡ የሚፈለግ ከሆነ እስካሁን ብዙዎችን ዋጋ ያስከፈለው፣ ብዙ ንጹሐን በሂደት ውስጥ ዋጋ ያስከፈለውን ሂደት እንደዚህ መቋጨት ሳይቻል ይህን ያህል ከዘለቀ ወደፊት እንዴት ተስፋ እናደርጋለን? እና አሁን ያለውን የንጹሐንንም ሁኔታ በዛው ብናነሰው ጥሩ ይመስለኛል። ስለምንድን ነው ይህን ያህል ጊዜ ንጹሐን እንዲፈናቀሉ፣ ግድያ እንዲፈጸምባቸው የሚያስችሉ ሁኔታዎች እስካሁን ሳይፈቱ የቆዩት? ምንድን ነው የሚታየው እሱ?
ከመጀመሪያው ያንተ ጥያቄ ለመነሳት እንዳልከውም እዚህ ውስብስብ ነገር ውስጥ ከመግባታችን በፊት ይሄ ጥያቄ ወይም ይሄ አሁን የተፈጠረው ችግር ቢፈታ ኖሮ ለሁላችንም እፎይታ ነበረ። እስካሁንም ችግር የደረሰባቸው ንጹሐን ዜጎች አይደርስባቸውም ነበረ። ስለዚህ ያንን ማድረግ ባለመቻላችን በጣም ነው የሚያሳዝነው። በእውነቱ እዚህ ውስጥ የገቡት ዜጎቻችን ወንድሞቻችን የደረሰባቸው ነገር ህመሙ ምንም ጥያቄ የለውም፣ በጣም የሚያም ነገር ነው። ስለዚህ አሁን እኛ ዝም ብለን እንደዚህ ከረባት አስረን ይህን ነገር እንዲሁ በቀላሉ ስናወራ በነዛ ህዝቦች ላይ ምን አይነት ስሜት እንደሚፈጥር እኔ በጣም እረዳዋለሁኝ። ይሄንን ነገር ግን ምንድን ነው የሚሆነው ነው ይህን ነገር ትላንትና አላቆምነውም ወይንም ከትላንት ወዲያ አላቆምነውም። ከትላንት ወዲያ ባለማቆማችን ትላንትና የተፈጠረ ነገር አለ። ትላንት ባለማቆማችን ዛሬ የተፈጠረ ነገር፣ ዛሬ ካላቆምን እኮ ይሄ ነገር ይቀጥላል፣ ነገ ተነገ ወዲያም ይቀጥላል ማለት ነው። ስለዚህ በህይወት ውስጥ ትላንትና የተፈጠረውን ብቻ በምናይበት አይተን እዛው ላይ ሙጭጭ የምንል ከሆነ ምንም እንኳን ነገሩ እንዲሁ በቀላሉ ህመም ቢኖረውም ግን ነገን ደግሞ አሻግረን ማየት አለብን ማለት ነው። ስለዚህ አንተም እንዳልከው ይሄ ነገር ከዚህ በፊት ነበር መደረግ የነበረበት። ያ ቢሆን ኖሮ አሁን የምናያቸው ውስብስብ ነገሮች አይፈጠሩም። አሁን የምናያቸው የንጹሐን ጥቃት አይደገምም ወይ አይደረግም ነበረ። ግን አሁንም ዛሬም ካላደረግን ሌሎች ወገኖቻችን እንደዚሁ ሊጠቁ ይችላሉ ማለት ነው። So እኔ ምንድን ነው የምለው፣ ትላንትና ለተፈጠረው ጥቃት፣ ትላንትና ለሆነው ነገር በጣም እያዘንኩኝ፣ ግን ነገ ደግሞ እንደዚህ አይነት ነገር እንዳይደገም መሰረታዊ በሆነ መልኩ ይህን ነገር መፍታት አለብን ብዬ አምናለሁኝ ማለት ነው። አንደኛው እንግዲህ ይሄ መሰረታዊ ነገር። ሁለተኛው ነገር በጣም ማወቅ ያለብን ጦርነት ካለ መቼም ቢሆን ንጹሐን መጎዳታቸው አይቀርም። እውነት ለመናገር በጣም መልአክ አይነት ማለት ጦርነት ውስጥ የመልአክ አይነት አሰራር ብዙም የሚጠበቅ ነገር አይደለም። የትኛውም ሀገር እንደዚህ አይነት ነገር ይፈጠራል። ስለዚህ እኛ ኢትዮጵያውያን በመሰረቱ በዋናነት ማሰብ ያለብን ጦርነትን ማስቆምና እንዳይፈጠር ማድረግ ላይ ነው መስራት ያለብን። ጦርነት ከተፈጠረ ግን በጣም አሳዛኝ ቢሆንም መሳሪያ ያነገቱ ወገኖች ብቻም ሳይሆን መሳሪያ ያላነገቱ ወገኖች እንደዚህ አይነት የጥቃት ሰለባ ይሆናሉ። ያውም ደግሞ ልጆች፣ እናቶች፣ አቅመ ደካማ ሽማግሌዎች የዚህ ጥቃት ሰለባ ይሆናሉ ማለት ነው። ይሄ እንግዲህ የትኛውም ጦርነት ውስጥ የሚሆን ነው። አንዳንዴ ግን ከዛ የዘለሉ ነገሮችም ሊገጥሙን ይችላሉ። እንግዲህ ጦርነትም ቢሆን ሕግ አለው። ከዛም የዘለሉ ነገሮች ሊገጥሙን ይችላሉ። So እነሱ ነገሮች እንዳይፈጠሩ ጦርነቱን ማቆም እንኳን ባንችል ሁላቸውም ወገኖች ከሁለቱም side ያሉት እነዚህን ዓለም አቀፍ መርሆች ንጹሐንን ላለማጥቃት እና ለመከላከል በጣም ሙከራ ማድረግ አለባቸው ብዬ አምናለሁኝ። እኔ ግን በዋናነት እኔ የማምነው ምንድን ነው፣ ሌሎች ወገኖች እንዳይጠቁ ከፈለግን፣ በተለይ ንጹሐን ወገኖች እንዳይጠቁ ከፈለግን በዋናነት መስራት ያለብን እንዴት በመሰረቱ ጦርነቱን እናቆማለን የሚለው ላይ ነው ብዬ አስባለሁ። ሌላው አንተ ያልከው ትላንትና ይሄ ሁሉ ሳይሆን ጦርነቱን ማቆም ሳንችል ዛሬ እንዴት እንችላለን የሚለው ነገር በእውነቱ ያሳስባል። ግን ደግሞ እኔ ትላንትም ማድረግ ይቻል ነበር ብዬ አምናለሁኝ። ግን አሁንም ደግሞ አይቻልም ብዬ አላምንም። ይቻላል ዛሬም። ግን ከአንተ ጋር የምስማማው ምንድነው፣ ዛሬ ተወሳስቧል። በጣም ብዙ ወገኖች ንጹሐን የሆኑት ተጠቅተውበታል። ከዛም አልፎ ተቆሳስሏል። መቆሳሰሎች አሉ። እንደዛም ሆኖ ግን አይቻልም፣ ዛሬ መስማማት አይቻልም የሚል እምነት የለኝም ለማለት ነው የፈለግኩት። የተወሳሰበ ነው ይገባኛል፣ ግን ይቻላል ብዬ ነው የማምነው።
ጥሩ፣ አጠር አጠር ያሉ ጥያቄዎች ላለን ጊዜ፣ አንደኛው ከብልጽግና ጋር በተገናኘ እንግዲህ ዶክተር ደረጀ የለውጡም መምጫ አካባቢ ጀምሮ የምትሰጣቸው አስተያየቶች የመንግስት አቋሞች እየተደረጉ ይወሰዳሉ በብዙ የማህበራዊ ሚዲያ ተጠቃሚዎች ዘንድ። ይህንን እያስተዋልኩ ስለነበረ ለዚህም ቃለ ምልልስ ዶክተር ደረጀ ልጋብዝ ነው ስል አንዳንዶቹ ይህንን ጠይቅልን ብለዋል። እና ዶክተር ደረጀ የብልጽግና ጊዜ ዳንኤል ብርሃኔ ነው ወይ?
አይደለሁም፣ አይደለሁም። በእርግጥ ዳንኤልም በነገራችን ላይ መንግስትን ይቃወማል፣ ግን እኔ እንደዛ አይደለሁም።
እና መንግስትን ትቃወማለህ ግን?
እኔ አይደለሁም።
ጥሩ፣ ያው አጭር ጥያቄ ስላልኩኝ ይሄኛው ትንሽ ማብራሪያ እንድሰጥበትም እፈልጋለሁኝ። ከዚሁ ጋር ተገናኝቶ ብልጽግናን በቅርበትም ከጅምሩ ጀምሮ እየተቸህም እንዲስተካከል የመፈለግ ነገር አለ። ከዛ ጋር ተያይዞ የሚባሉ ነገሮችን ዶክተር ደረጀ በደንብ ሊያቸው ስለሚችል ጠይቅልን የተባልኩት ሌላኛው የግለሰብ አምባገነንነት ጎልቶ የሚታይበት ፓርቲ ነው ብልጽግና።
ይህ ጥያቄ ነው ባጭሩ መመለስ ያለበት። ውሃም ያስጠጣል። እሺ።
ስለዚህ እሱ እንዴት ነው የምታየው? ያው ዶክተር ደረጀ በዚህ ጉዳይ ላይ መረጃም ይኖረዋል። ጉዳዩንም ከጅምሩ ጀምሮ እየተከታተለው ነው። ስለዚህ ብልጽግና ውስጥ እንዲሁም እስካሁን ካነሳናቸው ችግሮች አንጻር አብዛኞቹ በሀገራችን ላይ አሁን እያስተዋልናቸው ያሉ ችግሮች ብልጽግና ወለድ ናቸውም የሚሉ ድምጾችም እንደዚሁ ይሰማሉ እና ከዛ አንጻር ይህንን ጥያቄ ማንሳቱ ተገቢ ይመስለኛል። እንዴት ነው የምታየው አንተ?
እኔ I think የአመራር ምንድን ነው የአመራር ዘዴው ነው የሚመስለኝ። የአመራር ዘዴው more of በጣም ሰፊ ጊዜ ወስዶ ተወያይተው ያንን ነገር የተስማሙበትን ነገር ስራ ላይ ከማዋል በአብዛኛው አጫጭር ስብሰባዎችን በማድረግ እና የጋራ አቋም በመያዝ አንዳንድ ነገሮች የሚካሄዱ ይመስለኛል። ከዛ አንጻር አንዳንድ ነገሮች ወደዛ የሄደ ይመስለኛል። ሌላው በጣም ማነጻጸር ያለብን personal እንዳይሆን ነው የምፈራው። Personal እንዳይሆን የምፈራው ምንድን ነው? I think ጠቅላይ ሚኒስትር አብይን ከሌሎቹ ከዚህ በፊት ካሉት አንጻር ካየነው በባህሪው የተወሰነ ያህል ከዛ በፊትም ስለማውቀው ነው። በባህሪው በጣም መጥፎ ሰው አይመስለኝም እውነት ለመናገር፣ እንዲሁም ግን እልህ ያለበት ይመስለኛል። እና እቺ ምናልባት personal ከዛ በኋላ ይሄ የእሱ dictatorial character የሚመስሉ ነገሮች የሚመጡት ከእልሁ በኋላ ይመስለኛል የሚሆነው ነገር። I think ለወደፊቱ ይሄን ነገር መቅረፍ የሚጠበቅ ይመስለኛል። ግን ሌላው አንተ አሁን ያነሳሃቸው ነገሮች በአብዛኛው ከአመራር ዘዴዎች ጋር Like ለምሳሌ ስብሰባን መጥላት ወይንም ደግሞ የተንዛዛ ጊዜ ወስዶ በአንድ ነገር ላይ ሰፊ ውይይት በመውሰድ ሌሎቹን ከማሳመን ሌሎቹም ገብተዋል ብሎ ያንኑ ነገር ወደ ማስፈጸም መሄድ፣ more of ወደ ፕሬዝዳንታዊ አይነት style መሄድ ነገሮች ዝንባሌዎች አሉ። ከሌሎቹ ጊዜዎች ጋር ካነጻጸርናቸው ግን በባህሪው dictator ነው ወይንም ደግሞ አምባገነን፣ ምንድነው ግለሰባዊ አምባገነን ነው ብዬ ማመን ያስቸግረኛል። ለምን አንዳንድ character ኦቹ እንደዛ አይደሉም። እነዛ ነገሮች ግን ይፈልቃሉ ብዬ የማስበው እልህ የመጋባት አይነት ነገር ወይንም እንደዚህ ተነክቻለሁ የሚል ነገር፣ I think እሱ ነገር ለወደፊቱ መስተካከል አለበት ብዬ አምናለሁኝ። በአጭሩ ግን የአመራር ዘዴው የተወሰነ መስተካከል አለበት። መጀመሪያ ላይ ለምሳሌ በፓርቲ ውስጥ በጣም ሰፊ ጊዜ ወስዶ መወያየት አስፈላጊ ነው ብዬ አስባለሁ። እሱም ባለበት ይሄ ሌሎቹ ብቻ መወያየት ሳይሆን የፓርቲው ሊቀመንበርም ባለበት ሰፊ ጊዜ ወስዶ ሀሳብ ተከራክሮ ካወጡ አሁን የምንለው ነገር የሚቀረፍ ይመስለኛል። ስለዚህ እኔ መብት በመስጠት እንዲሁም ሌሎቹ እንዲሰሩ በማድረግ ብዙም ችግር ያለ አይመስለኝም። ግን ሰፊ ጊዜ ወስዶ አለመወያየት ያለ ይመስለኛል በሚለው ቢስተካከል እንደዛ ነው የሚመስለኝ እኔ። እንዲሁም መሰረታዊ ችግሩ ራሱ እሱ ነው።
ሌላኛው የመጨረሻ ጥያቄ እናድርገው። ይህን የኦሮሞ ፖለቲካ ከአኩራፊነት ጋር የተገናኘ ሆኖ ብዙዎች ሲያነሱት ነበረ። እንዲሁም በኢትዮጵያ ሀገረ መንግስት ላይም እንደዚሁ አለመስማማት ነበር እና የዳር ፖለቲካ ነበር ሲያራምድ የነበረው። አሁን የኦህዴድ ብልጽግና ያንን ቀይሯል። አሁን የሚነሱ ሌሎች የተቃዋሚ ድርጅቶች የሚያነሱት እንዲው ብልጽግናን፣ ኦሮሞ ብልጽግናን ቅቡል እንዲሆን ከማድረግ ያለፈ አይደለም፣ ጥያቄዎቹ በአብዛኛው ተመልሰዋል የሚሉ ድምጾችም አሉ። የኦሮሞ ፖለቲካ አሁን ከአኩራፊነት ወጥቷል?
የመጀመሪያውን ነገር ካየነው የኦሮሞ ጥያቄ ሙሉ በሙሉ ተመልሷል ብዬ እኔ አላምንም። ብልጽግና ምንም ጥያቄ አልመለሰም ብዬም አላምንም። አንደኛው እሱ ነገር ነው። ሁለተኛው ነገር ይሄ ማኩረፍ የሚለው ነገር የኦሮሞ ሕዝብ ትግል የጀመረው የኢትዮጵያን ሀገረ ምስረታ ባለመቀበል ነው የተነሳው።
ጥያቄ ግን የኦሮሞን ህዝብ አይደለም።
No፣ እኔ
Misquote እንዳልደረግ
እሱ ገብቶኛል። ያው elite ኡ ነው run የሚያደርገው። ስለዚህ የኦሮሞ elite ኦች ለህዝቡም የነገሩት ወይንም ደግሞ በአጠቃላይ ህዝቡን ያንቀሳቀሱት ሀገረ መንግስቱ ጸረ ኦሮሞ ነው ወይንም ጸረ ኦሮሞ ባህል ነው ብሎ ነው የተነሱት። ስለዚህ ያንን deconstruct ለማድረግ ነው በመጀመሪያም politics ኡ construct የተደረገው። ከዚህ አንጻር ከ state ኡ ጋር ቶሎ እንትን አለማለት አለ። ይሄ ተጨቁኛለሁ የሚለው ማንኛውም ህብረተሰብ የሚያራምደው አይነት ነገር ነው። ይሄ peripheral የምትለው ወይም የአኩራፊ የምትለው ነገር ያለው so እሱ ከነዚህ መሰረታዊ ነጥቦች ጋር ነው መታየት ያለበት ብዬ ነው የማምነው። ምንድን ነው፣ የኦሮሞ ህዝብ ትግል ሲጀምር የኢትዮጵያ ሀገረ መንግስት ምስረታ center አድርጎ የተነሳው የኦሮሞን ባህል periphery, I mean ወደ ዳር በመግፋት ነው። በተለይ ባህልና ቋንቋን በተመለከተ ነው። እንግዲህ ይሄ ነገር ሌሎች አከራካሪ ነጥቦች እንዳሉ ይህንን ነገር ወደ ዳር በመግፋት ነው። ስለዚህ ይሄ ነገር እንዲቀበል ወይንም ደግሞ deconstruct መደረግ አለበት ተብሎ ስለተነሳ ያንን ነገር አልቀበልም በሚልበትና በዛ ማዕቀፍ ውስጥ የሚመጡትን ነገሮች አልሳተፍም በሚል ይሄ ማንኛውም ጸረ ጭቆና ትግል የሚያካሂዱ ህብረተሰቦች የሚያራምዱት ነገር ነው። ከዚሁ ጋር ደግሞ ተያይዞ የሚመጡ ነገሮች፣ ተጋነው የሚሄዱ ነገሮች ባህሪው ቢሆንም አንዳንዴ የሚጋነኑ ነገሮችም ይታያሉ ማለት ነው። ሌላው ብልጽግና politics ኡን ወደ መሀል ወደ center አምጥቶታል። ግን እንዴት ነው ያመጣው ነው ማለት ራሱ ብቻ ሳይሆን እነዛን ጥያቄ ቅድም ካነሳነው ጋር ነው የሚያያዘው። እነዛን ጥያቄ consensus ይሄ ውይይት በማድረግ አብዛኛውን ያንን ህብረተሰብ ክፍል ወይንም ደግሞ elite ኡን አብሮ ይዞት መምጣት ነበረበት። ስለዚህ elite ኡን እዛው ትቶ አንዳንዶቹን ጥያቄዎች ወደ ማዕከል አመጣና አንዳንዶቹን address አደረገ፣ አንዳንዶቹን ደግሞ ገና address አላደረጋቸው። ስለዚህ ይሄ እስከሚጠራ ድረስ I think ጊዜ የሚወስድ ይመስለኛል። ስለዚህ yes፣ አንዳንዶቹን ጥያቄዎች ወደ ማዕከል አምጥቶታል። ለምን በኦሮሞ elite በኩል ሲደረግ የነበረው ወይንም ደግሞ ሲጠየቅ የነበረው አንደኛ በፌዴራል ደረጃ ተገቢውን ስልጣን አላገኘንም የሚለው ነገር ሲነሳ ነበር። በእኔ እምነት ያን ስልጣን የትኛው group ያዘው ነው እንጂ I think አሁን ያን ጥያቄ At least በኦህዴድ ደረጃ የነበሩት ወይም ብልጽግና ውስጥ ያሉት ሊያነሱ የሚችሉ አይመስለኝም። ስለዚህ የተወሰኑት መጥተዋል ወደ center፣ ግን አስማሚ በሆነ መልኩ ይዞት አልመጣም ብዬ ነው የማስበው። ምን ማድረግ አለበት? እንደገና ወደኋላ ተመልሶ እነዛን elite ኦች ጋር ተነጋግሮ ይዞ መምጣት አለበት ብዬ ነው የማምነው። ለዛ ነው ከኦሮሞ ማለት ጥያቄውንም ይዘህ ብትመጣ ያ ጥያቄ legitimate በሆነ መልኩ ቅቡልነት ካሌለው፣ አብዛኛው ሕዝብ ካላመነበት፣ አንደኛ ጥያቄውን መተግበሩም ያስቸግራል።
በጥቂቶች ዘንድ ነው የመጣው። ምንድን ነው ግን ባጭሩ አሁን ካለን ጊዜ አንጻር ምንድን ነው ያልተመለሰው የኦሮሞ ጥያቄ?
ይሄ ነገር በጣም በተደጋግሞ ነው የሚመጣብኝ። እንደነገርኩ የኦሮሞ ሕዝብ ከሌሎቹ የኢትዮጵያ ሕዝብ ጋር በጋራ share የሚያደርገው ነገር አለ። ለምሳሌ ዲሞክራሲን ይፈልጋል። ይሄ አማራውም፣ የትግራዩም፣ የደቡቡም ማናችንም እንፈልጋለን። I think ይሄ አሁንም ክፍተት ያለበት ይመስለኛል። ብልጽግናዎች አምጥተናል ይሄንን ዲሞክራሲ ብሉ እነሱም ሙሉ በሙሉ በሚያረካ መልኩ አምጥተናል ብሎ የሚያስቡ አይመስለኝም። ሁለተኛው ኦሮሚያ አካባቢ ላይ ያሉ ነገሮች አሉ። ሰላም ለምሳሌ አሁን ኦሮሚያ ውስጥ ሰላም የለም። ስለዚህ ሰላምን ማምጣት ራሱ በፊት አምባገነናዊ ስርዓት ነበረ ሰላም ያመጣ። አሁን ደግሞ የተወሰነ የመዋቅሮች መላላት ቢኖርም ኦሮሚያ ውስጥ ሰላም የለም። ስለዚህ መንግስት ኦሮሚያ ውስጥ ሰላም እንዲያመጣ እንፈልጋለን። ሌላም የተተካ ነገር አለ ልል ፈልጌ ነው። ሰላም በጣም የሚያስፈልገው ነገር ነው። ይህን ሰላም እንዴት እንዲያመጣልን ነው የምንፈልገው? በሰላም እንዲያመጣልን እንፈልጋለን ማለት ነው። በምን በመነጋገር እንዲያመጣ ሌላ ጥያቄም ተወልዷል ልል ፈልጌ ነው ያለሁት። ሌላው ከዚህ ከቋንቋ ጋር ተያይዞ ያለ ነገር አለ። አፋን ኦሮሞ ከአማርኛ በተጨማሪ የፌዴራል የስራ ቋንቋ መሆን አለበት የሚለው ነገር በጣም በተደጋጋሚ ሲነሳ የነበረ ነገር ነው። ከዚህ ከአዲስ አበባ ጋር ተያይዞ የነበሩት ጥያቄዎችም አሉ። እንግዲህ አዲስ አበባ የኦሮሞ ናት የከሌ ናት ምናምን ማለት ሳይሆን በጣም ከዚህ በፊትም በተደጋጋሚ ያልኩት ነገር ምንድን ነው፣ አዲስ አበባ ውስጥ ልክ እንደ አማርኛው ቋንቋውና ባህሉ ማደግ አለበት የሚል ከዙሪያው የተፈናቀሉ አርሶ አደሮች፣ ሌሎች ከዚህ ጋር ተያይዞ የተነሱ ብዙ ጥያቄዎች አሉ ማለት ነው። እንግዲህ በፌዴራል ደረጃ መመለስ ያለባቸው አሉ፣ በክልል ደረጃ መመለስ ያለባቸው አሉ። በፊት ያልነበሩ አሁን ደግሞ የነበሩ የመጡ ጥያቄዎች አሉ። አንዳንዶች ደግሞ emerge ያደረገ I mean የተመለሱም ጥያቄዎች አሉ። ሲመለሱም ግን እዛ ውስጥ ደግሞ ሌላ ችግሮች የሚያመጡ አሉ። ለምሳሌ አማራ ክልል አብን አለ፣ የአማራ ብልጽግና አለ አይደል? ስለዚህ ፓርቲዎች የራሳቸው ስልጣን የሚባለው ነገር ኦሮሞዎች ስልጣን ላይ ቢሆኑም እንግዲህ እርስ በራሳቸው ደግሞ ጥያቄዎች ይኖሯቸዋል። ለምሳሌ OFC ሲታገል ነበረ፣ ኦነግ ሲታገል ነበረ። ብልጽግና በራሱ contribute፣ ይቅርታ፣ ኦህዴድ በራሱ contribute አድርጓል ወደ ብልጽግና አሁን evolve ያደረገው። ያንን ነገር ብልጽግና ብቻ ይዞት ሲሮጥ የሆነ የሚፈጥረው ቅሬታ አለ። ከዛም አልፎ ደግሞ ለምሳሌ የኦሮሞ ሕዝብ ትግል ለ50 ዓመት ነው ካለው መንግስት ጋር ሲታገል የነበረው። በዛ ሂደት ውስጥ በጣም የተበደሉ አሉ። ይሄ በነገራችን ላይ ሌሎችም አካባቢዎች አሉ። አማራ ክልልም አለ ባለፈው 30 ዓመት ውስጥ። ግን እነዚህ ራሳቸው ለምሳሌ እስር ቤት ውስጥ ቆይቶ የወጡ፣ ዘመዶቻቸው ምንም አይነት ይሄ ማቋቋም ስራ ራሱ አልተደረገም። ስለዚህ እነዚህ ነገሮች በሙሉ መልስ ያስፈልጋቸው ነበር። በእርግጥ አንዳንዶቹን ቅድምም አንስቼ ያሉ ለኦሮሞ ብቻ የግድ አይደሉም።
የሰላም ጥያቄው ለምሳሌ
የሁሉም ነው። ግን ኦሮሚያ ውስጥ ደግሞ አሁን ምናልባትም ሌላው ህብረተሰብ በጣም ያልተረዳ በጣም በጣም የተወሳሰቡ ነገሮች አሉ ብዬ አምናለሁ እዛ አካባቢ። ይሄ ግን ይሄ በፊት አማራ ክልል አካባቢና አፋር ክልል ትግራይ ጋር የተፈጠረውን ignore ማድረጊያ አይደለም። ግን ከዛ እሱ በጣም የታወቀ ነገር አለ።
ይሄ የውስጥ ነው።
የውስጥ ግን እርስ በራስ የሚደረጉት ነገሮች እና አሁን እየተፈጠሩ ያሉት በጣም አሳሳቢ የሆኑና መፈታት አለባቸው የሚለውን ነገር ለማንሳት ፈልጌ ነው።
ጥሩ ዶክተር ደረጀ ገረፋ ለነበረን ቆይታ በጣም አመሰግናለሁኝ። ግን ይሄ የመጀመሪያችን እንዲሆን ነው የምፈልገው።
እኔም በጣም አመሰግናለሁኝ። ግን በአጠቃላይ እንግዲህ ነገሮች በሰላም እንዲያልቁ I think ሰጥቶ መቀበል ውስጥ መግባት አስፈላጊ ይመስለኛል። በተቃዋሚዎችም በኩል፣ በመንግስትም በኩል፣ በኦሮሞ elite ኦች በኩልም፣ በአማራ elite ኦች በኩልም፣ በትግራይ elite ኦች በኩልም I think እንደው ወደፊት ለፊት ትንሽ ለመሄድ ነገሮችን አርግቦ ማየት በጣም አስፈላጊ ይመስለኛል እና ያ ካልሆነ አብዛኞቻችን አገር አልባ እንዳንሆንም ጥንቃቄ ያስፈልጋል ብዬ አምናለሁኝ። ስለጋበዝከኝ በጣም አመሰግናለሁ። እኔ
በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬው ዝግጅታችን ይህን ይመስል ነበረ። ዶክተር ደረጀ ገረፋን ለዛሬ አብሮን ስለቆየ በድጋሚ አመሰግነዋለሁ። እናንተም ተመልካቾች አመሰግናለሁኝ። ሰላም ቆዩ።